በግልሽ፣ በስራ፣ በትዳር፣ በመውጣት መግባት ወጣቶች ቶሎ የእግዚአብሔር ፈቃድ ይዘው ከመለኮት ጊዜ ጋር ስኬታማ መሆን ጉጉት አለ። በጣም ጤነኛ እኮ ነው ጉጉት። ሁሉም በመለኮት time ቀመር ውስጥ ነው ያለው። ዳመናዋን ተከትለው ሲሄዱ አለቱ ውሃ ያወጣል፣ ልብሳቸው አያልቅም እና ኢያሪኮም በራሱ ጊዜ ይወድቃል። ማርና ወተትም በራሱ ጊዜ ይመጣል። ጓግተህ ብትፈጥን፣ ሰንፈህ ብትዘገይ ብዙ ክትባቶች የምትወጋው ማትረሳው ታሪክ ይመጣልሃል። አሁን ይሄ ዳመና መንፈስ ቅዱስ አይተህ እንዳላየ ሸምጥጠህ ካልሄድክ red light ያበራብሃል፣ green light ያበራብሃል፣ ቢጫ መብራት ያበራብሃል። ልክ እንደ ትራፊክ አሁን pace ን ጨምር ይልሃል። እንግዲህ እነዚህ የመንፈስ ቅዱስ ድምፆች እንዴት ይገለጣሉ ነው ዋናው። ልክ ነው። መንፈስ ቅዱስ ይናገራል እና ወጣቶች ያምናሉ። ከመንፈስ ቅዱስ ውጪ ዋጋ መክፈል አይፈልጉም። አንዳንዴ የመሰላቸው ሲስቱ እቋሪና ረግረግ ውስጥ ከገቡ በኋላ ይባንናሉ። ይሄ ሁሉ ችግር እንዳይመጣ ጥሩ ሞዴል የጌታችን እናት ቅድስት እመቤት ማርያምን ላንሳል። እንዴት እንደምወዳት by the way እድሜዋ ከኛ እኮ ያንሳል። Teenager ነች። ሲመጣላት ማርያም እግዚአብሔር ከአንቺ ጋር ጸጋ ሞልቶብሻል፣ ብጽዕት ነሽ፣ ትውልድ ሁሉ ብጽዕት ይልሻል። መንፈስ ቅዱስ በአንቺ ሲጸለል ልጅን ትወልጃለሽ፣ ለመንግስቱ ፍጻሜ የለውም፣ የዳዊትን ዙፋን ይሰጠዋል አላት ማለት ነው። ማን ያላት? ገብርኤል ነው አይደል? በምን ታውቀዋለህ? ገብርኤል ይሁን አይሁን? ለምን ሴጣን መልአክ መስሎ የመገለጥ አቅም አለው። ግን የተላከው መልእክተኛው ገብርኤልና መልእክቱ ከእግዚአብሔር እንደሆነ እሱ ራሱ ፍንጭ ሰጣት። ምንድን ያላት? ጌታ ከአንቺ ጋር ነው፣ ደስ ይበልሽ፣ የተባረክሽ ነሽ። ምን ማለቱ ነው? እኔ እኮ ቅዱስ መልአክ ከእግዚአብሔር የተላኩ እንደሆንኩ የምታውቂው መንፈስሽ ለመንፈስሽ ጸጋ የእግዚአብሔር አብሮነትና ደስታ እየሰጠሽ ነው አላት። የእግዚአብሔር ፈቃድ ትክክለኛ right ፈቃድ መሆኑን የምታውቀው መንፈስ ቅዱስ ለመንፈስህ ደስታን፣ ሰላምን፣ የእግዚአብሔር አብሮነትን ይሰጣል። ልጄ ሆይ ዮናስ ሆይ አይልህም፣ ሊልህም ይችላል። አብዛኛው ግን signal ኦቹን መረዳት አለብህ። ውስጥ ሰላም ከሌለህ ልጄ ሆይ ተጠንቀቅ ማለቱ ነው። ሰላም፣ ደስታ፣ የእግዚአብሔር አብሮነት ከተሰማህ right track ላይ ነህ ማለት ነው። ግን አሜን ማለት የለብህም። እሷም አላለችም። ለምን? Artificial ደስታ አለ። ልክ የእግዚአብሔር የሚመስል ጊዜያዊ artificial ሰላም ደሞ አለ። ያንን በምን ትለየዋለህ? ያንን የምትለየው ሁለተኛ መፈተሽ አለበት። እሺ፣ አሁን መንፈስ ቅዱስ ለመንፈሴ የሚሰጠው signal ወይም ምልክቶች ምን ምን ናቸው? የመጀመሪያው ምልክት ደስታ፣ ሰላም፣ በጎነት ነው አልኩ። ሁለተኛው ምልክት ጭንቀት ነው። ውስጥህ ድንግጥ፣ ፍርሃት ፍርሃት ካለ ምን እያለ ነው? ልጄ ዮናስ there is something wrong, watch out እያለ ነው። አየህ፣ እና አሁን መንቃት አለብህ። ከመንፈስ ቅዱስ መናበብ አለብህ። ለምንድን ነው ፍርሃት ፍርሃት ያለኝ? ለምን ጭንቅ አለ ውስጤ? እንግዳ ነገር አለ፣ አንድ የተሸወድኩት ነገር አለ ማለት ነው ትላለህ። ለምሳሌ ጳውሎስ የልዑል አምላክ ባሪያ የመዳን መንገድ የሚነግራችሁ የእግዚአብሔር ሰው ነው አለች። ውስጡ ተበሳጨ ነው የሚለው አይደል ሐዋርያት ሥራ ላይ። አሁን ነቃ ጳውሎስ። ውስጤ ለምን ተበሳጨ? የእግዚአብሔር ባሪያ ነው የምትለኝ አሜን እንዳልል ውስጤ ይጨነቃል። ሲመረምር አጅሬ ነው። ጳውሎስ በምን አወቀ? እሺ ጳውሎስ የእግዚአብሔር ሰው የምትልህ ጅን ያለባት አላለው። ውስጡ ሲጨነቅ ተረጎመው። እንደ ኤልሳቤጥ እንዳልኩ ፍርሃት ፍርሃት ካለ፣ ድንግጥ ድንግጥ ካለ፣ ጭንቅ ጭንቅ ካለ እርምጃ መውሰድ የለብህ። መንፈስ ቅዱስ አየ፣ ምልክቶቹን አየ። በጎነት፣ ደስታ፣ ጸጋ ከሆነ ጥሩ መንገድ ላይ ነህ። ፍርሃት፣ ድንጋጤ፣ ጭንቀት ከሆነ መቆም አለብህ። አንዳንድ ድምፆች ደግሞ ምጥ ያስቀምጥልሃል። ምጥ ምጥ ታውቃለህ? ምጥ አትቶ ከውስጥ አለ፣ አታድርገው የተጨበጠ ነገር አይደለም። በዛ ሰዓት ምን ማለቱ ነው? ጸሎትን አታቁም። ጊዜው ገና ስለሆነ በእንባህና በጸሎትህ ማረገው ስላለ ዝም ብለህ ጠብቀኝ ማለቱ ነው። ጥሩ ምሳሌ ሐና